ሰላም ጤና ይስጥልኝ ውድ የአርአያ ሚዲያ ቤተሰቦቼ፣ እንደምን አላችሁ? በያላችሁበት ሰዓት አቆጣጠር እንዳላችሁበት ሁኔታ ሰላማችሁ ብዝት ይበል ማለት እፈልጋለሁ። እንደምን አላችሁ? ታላቅ ታናሾቼ፣ ወንድሞቼ፣ እህቶቼ እንደየክብራችሁና እንደየእድሜያችሁ መጠን ሁላችሁም ሰላም እላለሁ። ዛሬ መረጃዎች ይዤላችኋለሁ። የያዝኩላችሁ መረጃ ግን በዋናነት ስለ በርሜል ቅዱስ ጊዮርጊስና ስለ አርቲስት ፍቅር አዲስ ነቃ ጥበብ ነው እና መረጃዎቹን አቅርብላችሁ ለእናንተ ይሆናሉ ያልኳቸው መረጃዎች ነው ይዤላችሁ የመጣሁት። የምትከታተሉት ታዲያ አርአያ ሚዲያን ነው። አርአያ ሚዲያን እንድትከታተሉ ትጋብዛለሁ። Subscribe ያላረጋችሁ subscribe አድርጉ፣ እንዲሁም follow፣ share በማድረግ መረጃዎችን አጋሩልኝ እላለሁ። የፍቅር አዲስን ጉዳይ በደንብ አድርጌ ነው ማብራራላችሁ። ከዛ በተረፈ ደግሞ በርሜል ከሄድኩባት ጀምሮ እዛ የገጠሙኝን ታሪኮች ጭምር አወራላችኋለሁ፣ በደንብ እነግራችኋለሁ። መንፈሳዊ ጉዳዮች ስለሆኑ ለእናንተ ብተርክላችሁ አንደኛ በጣም ጥሩ ስለሆነ ብዬ ስለማምን ነው። ብዙ አገላለጾች አሏቸው። በተለይ ጸበል ቦታ ሲካሄዱ የሚገለጹ ገለጻዎች አሉ። እሱን ነገር ተርክላችኋለሁ፣ አሳያችኋለሁ። ከመሸጋገሪያ በኋላ እንመጣለን። ወደ ፕሮግራም እንገባለን። አመሰግናለሁ። የመጀመሪያ ወደ ፍቅር አዲስ ነቃ ጥበብ ልሂድ። ፍቅር አዲስ ነቃ ጥበብ ትላንት ይሁን ከትላንት ወዲያ ሙዚቃ አውጥታለች እና ምንድን ዘፈን አውጥታለች ነው ሙዚቃ አልበም አውጥታለች፣ ብቻ አላውቀውም፣ አማርኛውንም ስለማላውቀው ሙዚቃ አውጥታለች እና ማህበራዊ ትስስር ገጽ ላይ አንድ መረጃ ደረሰኝ፣ screenshot የሆነ መረጃ ደረሰኝ። ይሄ የምታዩት screenshot ትንሽ ከላይ የሆነ እንትን በእድሜ የማይመጥን ስድብም ስላለው እሱን ዘለዋለሁ። ነገር ግን እኛን ይመለከታል ብዬ ስላሰብኩት አንድ ቃል ላጋራችሁ። ሰላም ለኪ የተባለው ለእመቤታችን ቅድስት ድንግል ማርያምና ለቤተ ክርስቲያናችን ብቻ ነው። መቼም በ75 ዓመትሽ ይሄ ጠፍቶሽ አይደለም። አንዲት ኮታ ትዕቢት ነው እንጂ በ24 ሰዓት ውስጥ እርሱን ዘፈኑን ከዘፈኑ ከዩቲዩብ ላይ አውርጂው፣ አለዛ እንደ ሸዋ ፈራው አንቺንም ላይ ዘመቻ እንከፍታለን የሚል ማህበራዊ ትስስር ገጽ ላይ የተለጠፈ ነገር ነው። ሰላም ለኪ ጸሎት ነው አይደል? ለእመቤታችን የምናደርገው ጸሎት ነው። ታስቦበት ነው አላወቅኩም አልኩና ዩቲዩብ ላይ search አደረኩት። ይሄንን አገኘ። 85,000 ሰው አይቶታል። እኔ screenshot እስካደርገው ድረስ ማለት ነው። ይሄን አሁን ከዛ በላይ ሊበልጥ ይችላል። ሰው ዘፈኑን አስቦ ሌላውን ነገር ትቶት ሊሆን ይችላልና ክርስቲያን ነች ብዬ አምናለሁ። አንድ ነገር እና አሁን ኦርቶዶክሳውያን sensitive እየሆንን መተናል። አሁን የምረዳው ነገር እኔም sensitive ነኝ በነገራችን ላይ ቤተክርስቲያን የተነካችብኝ ብዬ እናገራለሁ፣ ዝም አልልም። አሁን sensitive እየሆንን ይመስለኛል። ስለዚህ ቤተክርስቲያን ሊገልጽባቸው የቤተክርስቲያን ክብር ብቻ ሊገለጽ የሚችሉ ነገሮችን ለምንድን ነው ከዘፈናችሁ ውስጥ የማታወጡት? ኦርቶዶክሳውያን ለሆናችሁ ለእናንተ በተለይ ላልሆኑት እንኳን እነሱ ራሳቸው እንደ ጽድቅ ስለሚቆጥሩት ቅዱሳኑም ጻድቃኑንም ምናምን መሳደብም ለራሳቸው ነው እና በዘፈን የምትመሰገን እመቤታችን ቅድስት ቅዱሳን ድንግል ማርያም የለችም። ነገር ግን አንዳንድ ቋንቋዎች በራሳቸው ቃላቶች በራሳቸው አክብረን የምንገልጽበት ስፍራ አለን። አክብረን ከዛ ውጭ አንገልጻቸውም ነው እንጂ ቃሉ ቋንቋ ነው፣ የግዕዝ ቋንቋ ነው። ሌላ የተለየ ነገር የለውም። እኛ ጋር ግን ከቋንቋነቱ ባሻገር ከእመቤታችን ጋር ያያያዝነው ያስተሳሰርነው ከደማችን ጋር ያዋሃድነው ማንነት አለን። እሱ ውስጥ ገብቶ ዘፈን ለመዝፈን መፈለግ ምንድን ነው ነው የቤት ስራው? ያው ዘመቻ እንከፍታለን ምናምን የሚለው እንዳለ ሆኖ የኔ ጥያቄ ለምን ተፈለገ ማለት ብዙዎቻችሁ ዘፋኞች ይሄን ታደርጋላችሁ፣ ብዙዎቻችሁም ተዋናዮችም የሆነ የቤተ ክርስቲያን ነገር ወስዳችሁ ትጠቀሙታላችሁና ገበያው የሚደራው በቤተ ክርስቲያን ነው። ገበያው ኃጢአቱ የሚደራው በቤተ ክርስቲያን ስም ነው። ዝሙቱ የሚደራው በቤተ ክርስቲያን ስም ነው። ጭፈራውም መጠጡ የሚደራው በቤተ ክርስቲያን ስም ነው። ነገር ግን ቤተ ክርስቲያን አትፈቅድም። ቤተ ክርስቲያናችን የማትፈቅደውን ነገር እኛ ካላከብርንላት ማናችሁ ልታከብሩ ነው? ማን እንዲያከብርላችሁ ፈልጋችሁ ነው? ሰላም ለኪ የተባለው ጸሎት በጣም ትልቅ ጸሎት፣ በጣም ቤተክርስቲያን የምታከብረው ጸሎት፣ በጣም ብዙዎቹ አባቶቻችን፣ ጻድቃኖቻችን፣ ሰማዕቶቻችን ለሁሉ በትውፊትም አስተምረው በታሪክም ነግረው እኛም ተቀብለነው የምናቀብለው ታሪካችን why ለምን አስፈለገ? ለገበያ፣ ለ view፣ ለታይታ። ምናልባት ከዚህ አንጻር ሳታገናዝበው ቀርታ ይሆናል ብዬ አስባለሁ። አሁን ከዚህ አንጻር ምክንያቱም አሁን ካለንበት ሁኔታ አንጻር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የማያጠቃት ከውጭም ከውስጥም የለም። ከውጭም ከውስጥም ነው የምናገረው። ከውስጥ አባቶቻችን እየታገሉ ነው።
ራሳቸውም ጋር፣ ምዕመኑም ጋር፣ ሰባኪውም ጋር፣ ካህኑም ጋር፣ ዲያቆኑም ጋር፣ ቄሱም ጋር፣ ባህታዊ ነኝ ባዩም ጋር፣ በሁሉም ጋር እየታገሉ ነው። ምዕመኑም እየታገለ ነው። አሁን ለዚህ ይመስለኛል በጣም sensitive ሆነ እያንዳንዷን ነገር በትኩረት ማየት ጀመርን። እስከ ዛሬ ችላ ብለን እንደነበር የገባኝ አሁን እና ማህበራዊ ሚዲያ ላይ እየተጋራ ነው። የፍቅረ አዲስ ነቃ ጥበብ በቤተ ክርስቲያን ቁጣ ይቀሰቅሳል ማለት ነው። የፍቅረ አዲስ ነቃ ጥበብ ሰላም ለኪ ጸሎት አይደለም። የፍቅረ አዲስ ነቃ ጥበብ ሰላም ለኪ ዘፈን ነው፣ ጭፈራ ነው፣ ዳንስ ነው፣ night club የሚገቡበት ነው፣ ምሽት ጭፈራ የሚገቡበት ነው የእሷ ሰላም ለኪ። የቤተ ክርስቲያን ሰላም ለኪ ግን መንግስተ ሰማያት ለማውረስ ከፈጣሪ ምልጃ የምንጠይቅበት ነው። አጋንንት የምናባረርበት ነው። ከክፉን የምንርቅበት ነው። ታዲያ ሰላም ለኪ ብሎ ቅድስና፣ ሰላም ለኪ ብሎ ጭፈራ አለ እንዴ? የለም እኮ። ላየነው ሰዎች ነው የምናገረው። ፍቅረ አዲስ ይሄንን አስበዋለች ብዬ በፍጹም አላሰብኩም። ምክንያቱም እንደዛ ነው ብለው ብዙዎቹ አስበው ስለማያውቁ ግጥሙን ምናምኑን ከድሮ ከግዕዝ ቃል ጋር እያያያዙ ነባር ከሆኑ፣ አሁን ለምሳሌ ቴዲ አፍሮ የነባር የሆኑ ግዕዝ ቃሎችን አምጥተው ከዘፈኑ ጋር እየቀላቀለ ይጠቀማል። ብዙዎች ኢትዮጵያውያን ይወዱታል። አሁን ይህንንም ከዛ ጋር ነው የማያይዘው። የሌላ እምነት ተከታይ ነች እንዳለን ለምሳሌ የሌላ እምነት ተከታይ አሁን ብዙዎቻችሁ ዘፋኞች ወይ ኦርቶዶክስ ናችሁ ወይ ደግሞ በስማችሁ የሆነ ሃይማኖት ተቋም ውስጥ አላችሁበት፣ ከዛን የላችሁበት። ልክ እንደዛ እሱ የሚያስተዳድረን ነው፣ ግን የምከተለው እምነት ይህንን ነው ትሉታላችሁ። በድንጋይ ልውገራት ያለውን ጌታችን መድኃኒታችን ኢየሱስ ክርስቶስ በዝሙት አግኝተናታል ያሉትን ሰዎች ምንድን ነው ያላቸው? ኃጢአት ከሌለባችሁ ውገረዋታል። እኛም ኃጢአት ከሌለብን እንወገር አንልም፣ ምክንያቱም ሁላችንም ኃጢአት አለብን። ነገር ግን ክርስቶስ ምንድን ነው ያላት? ከዛ በኋላ ከዚህ በኋላ ይህንን ነውር ደግመሽ እንዳትሰሪ። ከዛ እናንተ ኦርቶዶክስ ነኝ ትላላችሁ። ይሄ በኦርቶዶክስ ቤተክርስቲያን ኃጢአት ነውና ደግመሽ እንዳትሰሪ ቢሉሽ ምንድን ነው የምትይው? አትይም አይደል? አታረጊውም አይደል? አሁን ደግመሽ እንዳትሰሪው አይደለም እኔ የምነግርሽ። ምክንያቱም እሱን ለማለት የኔ የክህነት ስልጣን የለኝም፣ ብቃቱም የለኝም፣ የመናገሩም ስልጣን የለኝም። እኔ የምናገረው አንድና አንድ ነገር ነው። የእግዚአብሔርን ቤት አትዳፈሩት። የእግዚአብሔርን ቤት ለኃጢአት አትድፈሩት። የእግዚአብሔርን ቃል በእግዚአብሔር ቤት የምናመሰግንባቸውን ቃላቶች የመዛችሁ ለኃጢአት ቤት ደግሞ አትጠቀሙበት። ዘፈን ኃጢአት ነው። ይሄ ጥያቄ የለውም እኮ፣ ምንም ጥያቄ የለውም። መቼም ዘፈን ያስቀድሳል አትሉንም አይደል? ዝሙት ያስቀድሳል፣ ጭፈራ ያስቀድሳል ምናምን አንባባልም አይደል? መግደል ያስቀድሳል አንባባልም አይደል? ልክ እንደዛ ነው። ዘፈን ኃጢአት ነው። ቤተ ክርስቲያን ዘፈን ኃጢአት ነው ካለች የቤተ ክርስቲያንን ቃል ተጠቅሞ ሰው ለረጅም ዘመናት የተሻገረ የጸሎት ስርዓቱን የሚጠቀምበት ተለይቶ የሚታቅ ሆነ ብሎ ደግሞ የገነነ የሰላም ለኪን የጸሎት መነሻ ሰላም ለኪ ብሎ ዘፈን ማውጣት ምን ማለት ነው? ትክክል ነው ብዬ አላምንም። ትክክል ነው ብዬ አላምንም። ያልሆነው ረጅም ጊዜ ነባር ስለሆነን እንጂ ሰላም ለኪ እንደ ማንኛውም የግዕዝ ቃል ቃል ነው። ቃሉ በቤተ ክርስቲያን ስርዓት የሚጠራው ስለተለመደ ጭምር ነው ብዬ ነው። እና እባክሽ እህታችን ፍቅረ አዲስ ነቃ ጥበብ ይሄንን ነገር እረፊልን። ዘፈንሽን ያው እንደምዘፍኝ እናውቃለን። ነገር ግን በክርስቲያንነትሽ በትህትና እንጠይቅሽ፣ እባክሽ ይሄንን ነገር አንሽልን። ዘመቻ ምናምን ብለው እንዳሉት አይደለም የምጠይቅሽ እኔ፣ አንሽልን። ምንም አይጠቅምሽም። ስጋ ወደሙ ተቀበሉ ቁረቡ ሲባል ምን እንደሚባል ሰምተሽ ታውቂያለሽ አይደል? ቆይ ምን ነው ቸኮልኩ እኮ ትንሽ እድሜ ገፋ ይበል የምንል ሰዎች አለ። ያ ማለት ምን ማለት እንደሆነ ታውቃላችሁ? የሆነ ወቅት ያህል ኃጢአት ልስራ፣ ከዛ በኋላ ደግሞ እገባለሁ ማለት ነው። ስጋ ወደሙ እቀበላለሁ። ስለዚህ ኃጢአት የምንገባበትን እድሜ ለኃጢአት እድላችን እያመቻቸን ነው። ለመዘሞት እድላችን እያመቻቸን ነው። ለመዝፈን እድላችን እያመቻቸን ነው። ለመግደል እድላችን እያመቻቸን ነው። ለማማት እድላችን እያመቻቸን ነው። ለመዋሸት እድላችን እያመቻቸን ነው። በኃጢአት ለመማል እድላችን እያመቻቸን ነው። ክፉ ለመስራት እድላችን እያመቻቸን ለኃጢአት ራሳችን አዘጋጅተን ስጋ ወደሙ አንቀበልም እንደማለት ነው። እንደዛ እንዳይሆንብሽ እህታችን ሰላም ለኪን እኛ በቤተ ክርስቲያናችን የክብር ጸሎት ነው። አሁን ደግሞ የክብር ጸሎቱን የምሽት ቤት ጭፈራ አረግሽብን። ስለዚህ ሰላም ለኪ የሚለውን ርዕስሽን አንስሽልን። ግጥም ውስጥም የሚስተካከል ነገር ካለ አስተካክዪው አንቺ፣ ምክንያቱም ባለሙያ ነሽ፣ አንቺው ታውቂበታለሽ። ሚዲያ ላይ አይደል ያለ ነው፣ እኛ እናውቅበታለን እኮ በተወሰነ ማስተካከል ማረሙ እንዴት እንደሆነ ይታወቃል። እና እሱን ነገር አስተካክልልን። ሌላ ነገር አንልሽም። ያው ዘፈን ኃጢአት ነው፣ ለአንቺ አይነገርሽም፣ ታውቂዋለሽ። መቼም በዚህ እድሜ ሁላችንም ይህንን ማወቅ አይጠፋንም።
ለሁላችንም ነው። እንግዲህ በሰላም ለኪ ላይ ዘመቻ እንጀምራለን ብለው ማህበራዊ ትስስር ገጾች ላይ እንዲህ አይነት መረጃ እያጋሩም ስለሆነ ነው ወንድሞቻችንና እህቶቻችን መረጃውን ያገኘሁት። ወደ በርሜል ጊዮርጊስ ልውሰዳችሁ። ቃለ ቀርን ሚዲያ እየሰራው የሚሄድበትን ቦታ ወይ ደግሞ የማርፍበትን ቦታ ማሳወቅ አልፈልግም። በነገራችን ላይ የትም ቦታ ሲኬድ እዚህ ቦታ ሄዳለሁ ተብሎ የጸበል ስፍራ አይኬድም። ውጊያው ከማጋ ነው አይደለም? ውጊያችን ከማጋ ነው? የምንመሰክረው ስለማን ነው? ስለ እግዚአብሔር አይደለም? ለሰማዕቱ ቅዱስ ጊዮርጊስ ነው አይደለም መታሰቢያ የተሰጠው? በተረፈ ጸበሎች ሁሉ የስላሴ አይደለም? በስላሴ ስም ነው አይደለም የምንጠመቀው? በአብ በወልድ በመንፈስ ቅዱስ ስም። ጥቅምት ላይ ሄጄ ነበር። ጥቅምት ላይ የሄድኩት በአጋጣሚ ነው። በስራ አጋጣሚ ነው የሄድኩትና በስራ አጋጣሚ ሄድን። ከአንድ የጉዞ ማህበር ጋር ነው የሄድኩትና በርሜል ቅዱስ ጊዮርጊስ ስንደርስ የጸበሉ ኃይለኝነት ሌላም ሲነገር ነበር። አንድ ጓደኛ ነበረችኝ ሐዋሳ የምትኖር ጓደኛና በአጋጣሚ በርሜል ጊዮርጊስ ብላኝ ልትሄድ የሆነ ጊዜ ላይ ቆይቷል። አንድ ዓመት ከምናምን ያልፈዋል፣ 2 ዓመት ያልፈዋል። እና እሄዳለሁ ብላ ጉዞ ጀመረች። ጉዞ ጀምራ በርሜል ጊዮርጊስ ደርሳ የሆነ እንከን ገጥሟት ተመለሰች። ሐዋሳ ነው የምትኖረው። እና የነገረችኝ ምንድን ነው፣ በጣም ጸበሉ ኃይለኛ ነው አለች። የገጠመኝ የገቢዎች ችግር ነው ብላ ተመለሰች። ድጋሜ ለመሄድ ስትሞክር በስልኳ በሌላ ምክንያት የመሄዳ ጉዳት ተሰነካከለ እና ቀረች። እና ጸበል ደግሞ ያው እምነት ነው የሚጠይቀው አይደለም፣ ተግቶ መጸለይና መጥቃት ነው ብዬ አምናለሁ። እና ደግሞ የቦታ በረከት እንዳለ አምናለሁ። ስለዚህ ሁሉም ቦታ የምናደርገውን ነገር ራሳችን እየጠበቅን ንስሐ እየገባ እንደሆነ አምናለሁ። 2007 እና 2006 ዓመተ ምህረት ላይ የሰባት መጨረሻ ድረስ ማለት ነው፣ 2006 መጨረሻ ጀምሮ ለ2 ዓመታት በተለያዩ የጸበል ስፍራዎች ላይ ነበርኩ እኔ። ስለዚህ ጸበል ስፍራ ስርዓቶችን በተወሰነ መልክ አውቃለሁ፣ የገዳም ስርዓቶችን ማለት ነው። እና መሄድ እንደምፈለግኩ እንደ አጋጣሚ በስራ ነው የሄድኩት። ሄድኩ። ጎንደር ላይ ሚካኤል ቤተክርስቲያን ይመስለኛል። አዎ ጎንደር ሚካኤል ቤተክርስቲያን ላይ እዛ አረፍን። ከዛ ንስሐ ሰተን አለፍን ሄድን። ያደረግነው ምንድነው? ንስሐ ሰተን ስንመለስ ይፍታህ እንደሚባልና ንስሐውን እዛ እንድናደርግ ነው የተቀበሉን። ሄድን። እዛ ሄድን፣ ንስሐ ሰተን ገባን። በርሜል ቅዱስ ጊዮርጊስ ሄድ ነው ማህበር ናቸው እና ሁሉም ሰው የማይተዋወቅ ነው። እኛ ደግሞ ለፕሮግራም ስራ ለመስራት ነው የሄድነው። ነገር ግን ጸበል ቦታ ደግሞ በጣም አስፈላጊ ነው አይደለም ለክርስቲያን። የተደበቀ ነገራችን ያወጣልናል፣ ክፉ ነገራችን ይጋለጥልናል፣ እግዚአብሔር ይረዳናል። እኛንም በምክንያት ነው እግዚአብሔር የሚጠራን ለሆነ ምክንያት። እና እኔንም ሰማዕቱ ቅዱስ ጊዮርጊስ በስላሴ በቅድስት ስላሴ ሊያጠምቀኝ በምክንያት አድርጎ ጠራኝ። እዛ ከመሄዴ በፊት በነገራችን ላይ ቃጥላ ማርያም ነው የሄድኩት እኔ። ቂልጦ ማርያም፣ ቂልጦ ማርያም ማለት ስልጤ ውስጥ የምትገኝ አባወራ የሌለባት 3 ጊዜ የተቃጠለች ቤተክርስቲያን ነች። እዛ ነበረ መልእክት የተናገርኩት እና ወደ ሰማዕት ቅዱስ ጊዮርጊስ ይዞኝ ሄደ። ወሰደኝና ተጠመቅኩ። የተጠመቅኩ 3 ቀን ነው። ሁለቱን ቀን በርሜል ጊዮርጊስ ተጠመቅኩ። እዛው በርሜል ቅዱስ ጊዮርጊስ ተጠመቅኩ። ሰማዕቱ ስጠመቅ የገጠመኝ ነገር አለ። ጸበሉ ወጥቶ እጃችንን እንታሰራለን። የምንታሰርበት ምክንያት አለን። አንደኛ ብዙ ሰዎች የምንታሰርበትን ምክንያት አናውቅም እና ለምን ታሰረ ብለው የሚሰብኩና የሚናገሩ ሰዎች አሉ። እነግራቸዋለሁ ቦታው ላይ በአካል የሄድኩ ሰው ስለሆንኩ እና ጸበሉን ታስረን መጀመሪያ ከዛ በፊት ሰው ሲጠመቅ እንዳይና ቦታው ላይ ለቀረጻና ለፕሮግራም እንዲመች አድርጌ የኛ ወረፋ ይዘን ሰዎች ሲጠመቁ ገብቼ ፕሮግራም ለመስራት ይዞን ከሄደው ሰው ጋር አየን። ይዘው ከሄደው ዲያቆን ጋር ፕሮግራሙን ስናየው እየተጠመቁ ስናይ 3 ጊዜ ይወጣል፣ የፈረስ ኮቴ ድምፅ ይሰማል። እና እዛ ጋር ራሳቸውን ማለት ከራሳቸው ጋር ሳይሆኑ በጣም ብዙ ሰዎችን አይቻለሁ። ከጸበሉ ቦታ ላይ ወደ ዳር አውጥተዋቸው አየር እንዲወስዱ እስኪመለሱ ድረስ ሲጠብቋቸው በእግራቸው ደግፈው ትፋታቸውን ካፍንጫቸውን ከሆዳቸው የሚወጣውን ነገር ሲቀበሏቸው በባልዲ ካፋቸው ሲጠርጉላቸው እነዚህ የሚያስተናግዱ ልጆችን በጣም አመሰገንኳቸው፣ አየኋቸው። ከዛን ይሄንን ነው የምትቀርጸው ሲሉኝ አልቀርጽም ይሄንን አልኩኝ። ሰዎች አሉበት አልቀርጽም። ምክንያት ሰዎች እያሉ ከቀረጽኩኝ እነዛ ሰዎች እኮ ራሳቸው አይደሉም፣ ስጋቸው ላይ ያደረው አጋንንት ነው እንደዛ የሚያደርገው። ስለዚህ እነዚህ ልጆች አይደሉምና ልጆቹ ሲመለሱ መቅረጽ ይችላሉ። ነገር ግን ልጆቹ እንደዚህ ከራሳቸው ጋር ባልሆኑ ስባት መቅረጽ አልችልም፣ አልፈልግም ማለት። ጸበል ስፍራ ክብር ይፈልጋል። ስለዚህ ማክበር አለብኝ። እኔ ያላከበርኩትን ጸበል ማን ያከብረዋል? እኔ ያልፈራሁትን፣ እኔ በፍቅር ያልያዝኩትን፣ እኔ ያላከበርኩትን ነገር ማን ያከብርልኛል? ለዚህ ነው አባቶቻችንና ክብር፣ ምዕመኖቻችንና ክብር፣ ቤተክርስቲያንና ክብር፣ እኛ እንከባበር የምንለው። ለዚህ ነው ሲሳሳቱ አባቶቻችን እረፉ ብለን የምንናገር እንድትመለሱልን። ለዚህ ነው ምዕመኖች ሲሳሳቱ እረፉ የምንለው። ለዚህ ነው ምስክርነት ስትናገሩ ከመስመር የወጣ ምስክርነትን እረፉ የምንለው።
ሮናልዶ ወጥቶ ታየው ብላ ያለችውን ልጅ እዛ ከመሄደ በፊት ነበር ያየሁት። ተናግሬያታለሁ። ሳልሄድ ነው የተናገርኩት። የተናገርኩት ለምክንያት ነው፣ እንዲመለስ ማለት ነው። ከዛ ንዛ ተጠመቅኩ። ጸበሉ ሲወጣ ራቁታችንን እጃችንን ታስሯል፣ ቁምጣ አድርገናል። ራቁታችንን ወጥቶ መፍሰስ ጀመረ እና ወጥቶ ተቀምጠን ብረቱ ጋር በርሜሉ ጋር ተጠጋሁና ታሰርኩ ፈልጌ ማለት ነው። እና ጸሎት እየደገምኩ አቡነ ዘበሰማያት እየደገምኩ መጠመቅ ጀመርኩ። እኔም በጣም ልብ ይመታል፣ በጣም ያስፈራል። ከዛ ደንግጫለሁ። በጣም ልቤ ይመታል። በጣም ደስ ይላል። ብቻ ማለት አሁን ነው የምነግራችሁ። ወጥቼ ያው እዛ ሰዓት እዛ ጋር ቁጭ ብዬ ቢሆን ደስ ይላል አላችሁም እኮ። ልቤ በጣም ይመታል፣ ልትወጣ ባፌ ማለት ነው። ከዛን አቡነ ዘበሰማያት እየደገምኩ ነው። ጸበሉ ወጥቶ ወገቤ ጋር እስኪደርስ ድረስ ማጠንቱ በጣም እየመጣ ሄደ። ከዛን ጸበሉ ወደ ላይ ማለት ጀመረ። በነገራችን ላይ 3 ጊዜ ነው ወደ ላይ የሚለው። 30 ደቂቃ ቆይቶ ነው የሚመጣው ጸበሉ። ከ30 ደቂቃ ቆይቶ ከመጣ በኋላ አንደኛው በጣም ከፍ ብሎ ይወጣል፣ ሁለተኛው መካከለኛ ይሆናል፣ ሶስተኛው ዝቅ ይላል። አንደኛው በጣም ከፍ የሚለው ከ50 እስከ 60 ሰዎች እዛ ቦታ ላይ በዙሪያው እጃቸውን ታስረው ጀርባቸውን ሰጥተው እርስ በርስ ተደጋግፈው አንዱ አንዱ እንዳይጥል ተደርጎ ታስረው ይቀመጣሉ። ራሱን ስቶ ስለሚሄድ ነፍስ ከስጋ ነው የምትለየው። በነገራችን ላይ ነፍስ ከስጋ ነው የምትለየው፣ ውሸት አይደለም። እኔ አይኔን ከድኜ እንደገለጥኩ ነው የማውቀው። አይኔን እንደዚህ ጭፍን ብዬ እንደገለጥኩ፣ ከዛ ውጭ ምንም የማውቀው ነገር የለም። የለሁም። ለ4 ደቂቃ ከምናምን የለሁም። ሌላ ዓለም ላይ ነው ያለሁት። የትኛው ዓለም እንዳለው ራሱ ማወቅ አልቻልኩም። በጣም ግራ ገባኝ። ስመጣ ገና ይሄ እንዴት ልበላችሁ፣ የሆነ ነገር PC ያችሁ ላይ ስትጭኑ load ስታደርጉት ቀስ እያለ እንደሚያነበው ወይ ደግሞ አሁን flash ብሰካበት ቀስ እያለ እንደሚቀበለው memory እንደምንቀበለው ማለት ነው። ቀስ እያልኩ የት ነው ያለሁት? ምን እሰራለሁ? ምን ላረግ መጣሁ? ማነኝ እኔ? እዚህ ጋር ምንድን ነው የሚያደርጉት? የያዘኝ ማን ሰው ነው? በጣም ተደናገጥኩ። ማለት ይሄን ነው የማስበው። ልጆቹ ጸበል ፊቴ ላይ የረጩ ደህና ነህ? አሁን ደህና ነህ? ስም ማን ነው ይሉኛል። ራሴን እንደው እስከሆን ድረስ ነው የሚጠብቁኝ። እግራቸው መካከል አድርገውኛል። የታሰርኩት በርሜሉ ጋር ነው። ራሴን ያገኘሁት እዛ ግድግዳው ስር ይዘውኝ አላቅም። ምን እንደሆነ ምን እንደተፈጠረ አላቅም። ብቻ የለውም የሆነ ነገር ሆኜ ነው የመጣሁት። የት እንደሆነ አላቅም። ሲኦል አየው ገነት አየው ምናምን አላልቅም። ምንም የሚያውቀው ነገር የለም። ከዛ በጣም ስነቃ ትንፋሽ መተንፈስ አቅቶኝ አየር እያልኩ እያወጣሁ ነው። በጣም ከብዶኝ ማለት ነው። ደነገጥኩ። እንግዲህ ይሄ ጸበል እሱ ነው። የበርሜል ቅዱስ ጊዮርጊስ ጸበል እሱ ነው። ሁሉም ሰው እንደዚህ ነው የሚጠመቀው። ሁሉም ሰው ጸበሉ በነገራችን ላይ መጥቶ ነው ያቀፈኝ። እንዲህ ነካኝ አይደለም አቀፈኝ። እንደዚህ መጥቶ እቅፍ ነው ያደረገኝ። በጣም ነው የደነገጥኩት። ይሄ ነገር በጣም ጠንካራ መሆን አለብኝ አልኩኝ። ከዛ ስመለስ ምክንያቱም ሰማዕቱ ቅዱስ ጊዮርጊስ አንቆርጫ ላይ ዓመት ከምናምን በላይ ተቀምጫለሁ። እዛው አካባቢ አቦ፣ እዛው አካባቢ ካራ አካባቢ አርሴማ፣ ጻድቃኔ ማርያም፣ አጃና ሚካኤል፣ ዋሻ መድኃኔዓለም፣ አርባራ መድኃኔዓለም እነዚህ ቦታዎች ላይ ለ2 ዓመታት ተመላልሻለሁ። እና ሁሉም ቦታ ደግሞ የራሳቸውን በረከት አግኝቻለሁ። በጣም ብዙ ነገር ተቀንሶልኛል። ከዛም ምን አደረግኩኝ? እዚህ ቦታ አልኩኝ ስንመለስ ይሄ አብሮ መብላት ጉዞ አብሮ አይደለ የተካሄደው። ያን ጊዜ ይሄ አተት መጣ ምናምን በሚል ጸበሉን ለመዝጋት ጥረት የተደረገ ስለነበረ ዞር አድርገውን አንድ ቤት ተከራይተን ነው ጉዞ አስጓዡ ይዞን ሄደው እና ለብቻ ነው የምንበላው፣ እዛ አካባቢ ነው የምንበላው፣ በጋራ ነው የሚኮነው፣ ለጸሎት አይመችም። ይሄ አብሮነት አለ፣ አብዝቶ አብሮነት። ከዛን ራሴን መከላከል አለብኝ። እንደዚህ አይነት ቦታ ላይ ዞር ማለት አልችልም። ስራ ልሰራ ነው የሄድኩትና 2 ቀን ተጠመቅኩ። ሁለተኛውም ቀን ስጠመቅ ከዛው አየሁት። ልቤ በጣም ይመታል። በጣም ነው የሚመታው። ሊወጣ መተንፈስ አየር በጣም ነው ለመሳብ የምጥረው። ምክንያቱም ሳምባዬ ውስጥ አየርን አጥቻለሁ ወደ ራሴ ስመለስ። ከዛን ራሴን ክርስትና ስሜን ጠየቁኝ፣ ነገርኳቸው። ራሴን ነገርኳቸው። ተረጋጋው። ከዛን እጄን ፈቱኝ። ልክ ቅድም ልቀርጽ ስል ቀድሞ እንዳሳዩኝ ልጅ ማለት ነው። ይሄ እንግዲህ ጥቅምት ነው የምነግራቸው። አሃ አሁን አልኩኝ ወደ ራሴ መመለስ አለብኝ አይደለም። ስለዚህ እግዚአብሔር በምክንያት እዚህ ቦታ አምጣኛለች። ቂልጦ ማርያም ነው የላከችኝ። ስለዚህ በርሜል ቅዱስ ጊዮርጊስ ሄድኩት። እንግዲህ refer ትደረጋላችሁ። በነገራችን ለዚህኛው refer የሆነ ቦታ ትደረጋላችሁ፣ ለሆነ ነገር የሆነ ቦታ refer ትደረጋላችሁ። የየራሳቸው ቃል ኪዳንና ጸጋ አላቸው። ሁሉም ቦታዎች ሁሉም ጸበሎች የራሳቸው ቃል ኪዳንና ጸጋ አላቸው። ከዛን አሃ አልኩና መሄድ አለብኝ አልኩኝ። ብቻዬን መምጣት አለብኝ ብዬ ወሰንኩ። የወሰንኩት የመጀመሪያ ቀን ነው። ሁለተኛ ቀን ተጠመቅኩ፣ ይዘጋል ተባለ። ከዛን ምን አደረግን? ኪዳነ ምሕረት ሄድን። ኪዳነ ምሕረት እዛው ልክ ተመሳሳይ የበርሜል አይነት ነው። ነገር ግን ወደ ላይ አይወጣም። በጣም ኃይለኛ ስለነበረ በድንጋይ ተሞልቶ ይደፈን ተብሎ እንደ በርሜል የወጣ ማለት ነው። እንደ በርሜል ሰማዕቱ ቅዱስ ጊዮርጊስ የወጣውን ድንጋይ ተሞልቶበት ድንጋዩን ጥሳ ወጥታ ወደ ላይ ትንፈለፈላለ፣ ይንፎቀፎቃል ጸበሉ በርሜል ውስጥ፣ እናንተ ትታጠኑታላችሁ። ከዛ የሚፈሳውን ደግሞ ያጠምቋቸዋል ልጆች እዛ አስተናጋጆች። እዛም ተጠመቅኩ። በጣም ኃይለኛ ነው። ሁለቱም ጋር በጣም ኃይለኛ ነው ጸበሉ፣ በጣም ኃይለኛ። ምዕራብ ጎንደር በነገራችን ላይ የቅዱሳን ስፍራ ነው። የቅዱሳን ስፍራ ነው። እዛ ቦታ ላይ ለበረከትም ሄዳችሁ ለረገጣችሁ ሰዎች እድለኞች ናቸው። ከዛ መቼ እንደምሄድ አሰብኩ። እንደምታዩን የማህበራዊ ሚዲያ ላይ የዕለት ዕለት መረጃ ነው የምሰራው፣ ሰው ጋር ነው የምሰራው። ጥዬበት መሄድ አልችልም። ከዛ ምንም ማድረግ አልችልም እና መሄድ እየፈለግኩኝ ነገር ግን መስራት እንዳለብኝ አመንኩና በተከታታይ እሰራለሁ። አንደኛ ወንድሜ ነው ነጋሽ፣ ትቼው ከሄድኩኝ ስራው ነው የሚቋረጠው። ስለዚህ የሆነ ነገር ማድረግ አለብኝ። ምን አሰብኩኝ? ክረምት ላይ ልሄድ እንዳሰብኩ ራሴ አዘጋጀሁት። እዛ ደግሞ ወንዝ አለ። ወንዝ ይሞላል። በነገራችን ላይ ጥቅምት ድረስ ወንዝ ይሞላል። አሁን ድልድይ ተሰርቷል በነገራችን ላይ። ስለዚህ ወንዝ አይሞላም። አሁን ቢሞላም በድልድይ ትሻገራላችሁ። ራሴን አዘጋጀሁና በአሁኑ ሄድኩኝ። በአሁኑ ሲሄድ ለጥምቀት ለክረምት ለመሄድ ነበር የተዘጋጀሁት እና እንደ አጋጣሚ ከሆኑ ሰዎች ጋር ስልክ ስንደዋወል ክረምት ይብሳል። ለምን? በጣም ጭቃ ነው፣ ለመንገድ አይመችም። ምክንያቱም አሁን በጎንደር በላይኛው በኩል ሳይሆን የሚካሄደው በዚህ በደለጎ መስመር በሚካሄደው በኩል ነው የሚሄደው፣ በባህር ዳር በኩል ነው የሚካሄደው። ያን የሄድኩት በጎንደር በላይኛው በኩል ነው። ስለዚህ የሆነ የሆነ ቦታ ስንሄድ መንገድ ላይ ጉዞ አስቸጋሪ ነው። ይሄን አይቻልም። ስለዚህ በዚህ በባህር ዳር በኩል እንሄዳለን ነው የሚካሄደውና መንገዱ ደግሞ ፒስታ መንገድ በመሆኑ ጭቃ ያሰቃያችኋል፣ መንገድ ይዘጋል፣ መንገድ ላይ ልታድሩ ትችላላችሁ። ይሄ ሁሉ ስቃይ ስላለ ብለውኝ ስለነበረ ልሄድ ያሰብኩት ክረምትን ግንቦት ላይ ወዲያውኑ ልሄድ የወሰንኩት። ግንቦት እንደውም የቅዱስ ሲኖዶስ ጉባኤን በደንብ እሰራለሁ ብዬ አስቤ ነበርና እግዚአብሔር ይሆናል ምልክት የነገረኝና የጠራኝ አልኩና ምንም እንትን አላልኩም። ወንድሜ ነጋሽን ነግሬው ተለይቼው ሄድኩኝ። ባህር ዳር ተሳፈር። ከባህር ዳር የራሱ የገዳሙ መኪና ነበር። በገዳሙ መኪና ሄድኩኝ። እዛ ደረስኩ። ለብቻዬ ነው ቦታ የተከራየሁት። ያደረግኩት ለምን መሰላችሁ? የባለፈው ጊዜ ልምድ አለኝ አይደለም? ንስሐ ገብቼ ራሴን ንስሐ ገብቼ የሄድኩት ራሱ ሲሄድ ንስሐ ገብቼ አባት ይዤ በቃ እንደ በፊቱ እዛ ሄጄ ንስሐ አልሰጥም። ምክንያቱም እዛ ያሉ አባቶች ምን ነበር መሰላችሁ? ጥምቀት ላይ የነበረው ታሪክ ብር ይቀበላሉ የሚባል ታሪክ ነበር። ንስሐ ሲሰጡ በብር ነው እና አባቶች ተጣልተዋል የሚባል ታሪክ ሰማሁ። ስለዚህ ገዳም ያሉ አባቶችን የምናጣለው በገንዘብ እኛ ነን። የእኛም ድርሻ አለበት፣ የእነሱም ድርሻ አለበት። ምክንያቱም ንስሐ የሚሰጠው በጉቦ አይደለም፣ ለእግዚአብሔር ጉቦ አይሰጥም። ስለዚህ ያንን ልምድ አይቻለሁ። በፕሮግራሜም ሰርቼው አውቃለሁ። በርሜልም አይዘጋም ያሉ በርሜል ቅዱስ ጊዮርጊስ አይዘጋም ብዬም ፕሮግራም ሰርቻለሁ። ተዘግቷል ብለዋል፣ እነሱ አልተዘጋም ብዬ ሰርቻለሁ። የሄድኩ ጊዜ ጉዞዎች ቆመዋል፣ ተከልክለዋል። ለምን ተብሎ እዛ አካባቢ ረብሻ እንትን ምንድን ነው ጸበል አተት መጥቷል፣ ስለዚህ አይቻልም ተብሎ ተዘግቷል። እኛ ሄድን። ጸበል ብቻዬን ነው የሄድኩት። እንደዚህ እንደኔ በጉዞ እየሄዱ በራሳቸው ትራንስፖርት እየሄዱ በገዳሙ መኪና የሚሳፈሩ ሰዎች አሉ። ከዛም ደለጎ በትራንስፖርት ከባህር ዳር ደለጎ የሚሄዱ ትራንስፖርት ወይ ደግሞ ገንዳ ውሃ በትራንስፖርት የሚሄዱ ሰዎች ደለጎ ወርደው ይገባሉ። እና እኔም በገዳሙ ሄድኩኝ። ገዳሙ እዛው ገዳም ድረስ ያደርሰናል። ደረስን። አሁን ገዳም ከደረስን በኋላ ነው ፈተናው። አብረን አዳራሾች አሉ። እነዚህ የምታያቸው አዳራሾች የገዳሙ አዳራሾች ናቸው። ገዳም ውስጥ ገብታችሁ አዳራሾች በጋራ መሆን ትችላላችሁ። ምንጣፍ አላቸው፣ የተመቹ ናቸው። ነገር ግን የምትቸገሩበት ነገር አለ። የጋራ ነገር ነው የሚበዛባችሁ። ለሱባኤ ለአብሮነት፣ ይሄ ሱባኤ ለመያዝ በአርምሞ ለመጸለይ በፍቅር ጊዜያችሁን ለእግዚአብሔር ሰጥታችሁ ጊዜያችሁ ሙሉን ጊዜ ሰጥታችሁ ከእግዚአብሔር ጋር ለመነጋገር አይመችም። የማይመቸው አንደኛ በጣም ሙቀት ነው። በጣም ይሞቃል። ቁምጣ ጃፖኒ ብታደርጉ እሱም ሆኖ ይሞቃችኋል። እና በዛ ትግል ውስጥ ነበር የነበርኩት እና እሱን እየታገል እሱን የባለፈውን ጉዞ ለማስተካከል ፈልጌ ግለሰቦች ቤት መኝታ በ20 ብር ያስኩኝ ገብቼ ጸሎት አደረግኩኝ፣ ተመለስኩኝ። ማንም ሰው እንዲያገኘኝ አልፈለኩም። ባለፈው ሲሄድ ከአስተዳዳሪዎቹ ጋር ከሌሎቹ ጋር ተገናኝቼ ስለመጣሁ አሁን ሲሄድ እንዲያውቁኝ አልፈለኩም። የሚዲያ ሰው መሆኔን ምን እንዲያውቁ አልፈለኩም። ዝም ብዬ ተጠምቄ እንድመጣ፣ ምክንያቱም እኔ ምዕመን ነኝ፣ ተራ ምዕመን፣ ኃጢአተኛ ምዕመን ነኝ እና የሄድኩት ወደ ጸበል ስፍራ በጠዋት ተነስቼ ሄድኩኝ።
የሰው ብዛት የለውም። በነገራችን ላይ የደረሰኝ አንደኛ ዙር ሁለተኛ ዙር ላይ ነው። ሁለተኛ ዙር ወይ አንደኛ ዙር ላይ የደረሰኝ እና ጸበል ቦታ ገባሁ። ከጸበል ስፍራው እስከ እንትን ስሄድ አቡነ ዘበሰማያት እየደገምኩ ነው የሚሄደው። ምክንያቱም የምዋጋው ከስጋ ከለበሰ አካል ጋር አይደለም። የሚዋጋልኝ እግዚአብሔር እንጂ እኔ አይደለሁም። የሚዋጋልኝ ሰማዕቱ ቅዱስ ጊዮርጊስ እንጂ እኔ አይደለሁም። የሚዋጋልኝ ቅዱስ ሚካኤል እንጂ እኔ አይደለሁም። እኔ ኃጢአተኛ በደለኛ ነኝ። ኃጢአቴን እያለቀስኩ እየጠየቅኩኝ ወደ ጸበል ስፍራው መሄድ አለብኝ። እየጠየቅኩኝ ጸበል ስፍራ ደርሳለሁ። እየገባሁ ይጠመቃለሁ። ስጠመቅ አሁንም በርሜል ስር ነው መግባት የምፈልገው እና እገባለሁ። አሁን በፊት ሄጄ ምንም ነገር ማላይ ከነበረው አሁን ተለየብኝ። የሆነ እድሜ ያህል ቆይቼ የወጣሁበት ስፍራ እንዳለ አይቻለሁ። የሆነ እድሜ እና የመጀመሪያ ቀን ስገባ የሆነ ቦታ ወሰደኝ እና በጣም ብዙ ነገር አየሁ። በጣም ብዙ ነገር አየሁ። ምክንያቱም እኔ እንደዚህ አይነት ነገር ውስጥ ደክሞኝ መጥቼ አላውቅም እና የሆነ ቦታ ሆኜ ደክሞኝ መጣሁ። ስነቃ ደክሞኝ ነው የመጣሁት። የሆነ ዓመታት ቆይቼ ነው ግን የመጣሁት። ግን 4 ደቂቃ ነች። 4 ደቂቃ። አንዳንዱ ሰው ሲኦል ገባሁ ገነት ገባሁ ይላችኋል አይደል? እኔ ሲኦልም ገነትም እንዲያሳየኝ አይደለም የጠየቅኩት ሰማዕቱን። ከታሰርንበት አጋንንት፣ ከስጋ ደዌ፣ ይሄ ከመተት፣ ከክፉ ነገር በሙሉ እንድንፈታ ነው የጠየቅኩት። ሌላ ምንም አልጠየቅኩት። ምክንያቱም የታሰርንበት ነገር አንደኛው እድላችን ነው፣ አንደኛው ህይወታችን ነው፣ አንደኛው ትዳራችን ነው፣ አንደኛው መንገዳችን ነው፣ አንደኛው ቤተሰባችን ነው፣ አንደኛው የሀገር መልካምነት ነው፣ አንደኛው ኢትዮጵያዊነት ነው፣ አንደኛው እርስ በርስ ክብርን መከባበር ነው። በጣም ብዙ ነገር ነው ያጣነው። እኛ ያጣነውን ነገር በሙሉ ነው የምጠይቅ የነበረው። እና የምንጠይቀውን ነገር መጀመሪያ አውቀን መሄድ አለብን። እናንተም ስትሄዱ ስለጠየቃችሁ ነው በነገራችን ላይ በደንብ የምነግራችሁ፣ አብራርቼ የምነግራችሁም ነገ ስትሄዱ ልታደርጉ የሚገባውን ነገር ነው። ማህበራዊ ሚዲያ ላይ ወጥታችሁ ሲኦል ውስጥ እንደዚህ አይቼ እንደዚህ አይቼ ባሌን እንደዚህ አይስቶኝ ሚስቴ እንደዚህ አይስቶኝ ምናምን ትላላችኋል። የእናንተ ሚስት መናገር ቢፈልግ ኖሮ በማይክ አይናገረውም ነበር እንዴ? ለእናንተ ብቻ ለምን ይነግራችኋል ታዲያ? አንዳንድ ጊዜ የቦታውን ክብር መጠበቅ ስላለብን መናገር ያለብን ቦታውን ክብር በሚመጥን፣ የጸበሉን ቅድስና በሚመጥን፣ እኛ ልንድንበት በምንችል፣ ሌሎች ሰዎች ሊመጡበት በሚችል እንጂ አንዱ ተጠምቄ እኔ አገልጋይ ነኝ አለ፣ መምህር ነኝ አለ፣ ተጠምቄ በቃ ይሄ ጋዝ ይሸታል ምናምን አለ። አይደለም፣ አይገናኝም። እና ሂድና እንትን ቦቲ ስር አሽትት እስኪ፣ ነዳጅ ቦቲ ውስጥ ከፍተህ አሽትተው እስኪ፣ አትሰወርም። ለምን ተዋሻለህ? ለምን ተዋሻላችሁ? ውሸታችሁ ለምን አስፈልገ? ይሄንን ቪዲዮ ስሙት። እንዲህ አይነት ውሸት ነው፣ ስሙት።
አንድ fact ልንገራችሁ፣ ጆሮአችሁ ደማም አልደማም፣ ሰዎች በየቀኑ ይሞታሉ። እዛ ቦታ ይሞታሉ። ለምን? ልብ case እያለባቸው የጠበሉ ጋዝ ከባድ ስለሆነ መቋቋም ስላልቻሉ ይሞታሉ። ከኔ ጎን የነበረ የአዲስ አበባ ልጅ፣ መልከ መልካም ልጅ፣ ግፊት እያለበት ምንም አልሆንም ብሎ ገባ። አብረን ታስረን ነው ቁጭ ያልነው። ልክ የሆነ ነገር ሰውሮን ስንመለስ ዞር ስል እሱ ሞቷል። በመስቀል ሊያስነሱት ቢያሹት፣ ቢያንከባልሉት፣ ልቡን ቢገፉት ጸጥ ጸጥ ሄዷል። እንደ መንፈሳዊ ሰው ነው የምነግራችሁ ይሄንን። ማንም አባት ከዚያ ቦታ ላይ ይችን መልእክት አይነግራችሁ። ማንም እዚያ ቦታ ላይ አሉ ደግሞ ወጣት አስተባባሪዎች ቢሞቱ ይችን መልእክት አይነግሯችሁ። ስትሞቱ አስከሬናችሁ እንደማይወጣ ታውቃላችሁ። እዛ ቦታ ላይ ስትሞቱ አስከሬናችሁ ወደ ቤተሰብ አይላክ፣ እዛው ትቀበራላችሁ። ሳይነግሯችሁ ትሞታላችሁ። ከሞታችሁ በኋላ አስከሬናችሁ አይወጣም። ይሄ ነውር ነው። ቤተክርስቲያኗ ላይ ያሉት አካላትም ሊያስተካክሉት የሚገባው ነውር ነው። እንዴ ሰው አሜሪካ ሞቶ እንኳን አስከሬኑ በብዙ ሚሊዮን ብር መጥቶ ቤተሰቡ ይቀብሩታል። እስካጠናው ጥናት ደግሞ ቦታው ላይ ምንም አይነት ያ ሰው እዛ ቦታ ላይ ከሞተ በኋላ
ይህ አሁን ያሳየኋችሁ የቀደመው ቪዲዮ እንደዚህ አይነት ሐሰተኞች ስላሉ ነው። እኔ ሄድኩ ጊዜ ለቀናቶች በጣም እጠመቅ ነበር፣ በጣም እመላለስ ነበር። እምላችሁ ያቋረጥኩበት ቀን ኖሮኝ አያውቅም። እሁድን ቀን አትጠመቁ፣ ዮርዳኖስ ነው የምትጠመቁት። ከዛ ውጭ የምትጠመቁበት ሁሉ ጊዜ በየቀኑ ትጠመቃላችሁ። አሁንም በርሜል ተዘግቷል ተብሏል። ነገር ግን በርሜል አልተዘጋም። የጉዞ አስጓዦች ናቸው የተዘጉት፣ እንዳትመጡ የተባሉት።
ምክንያቱም የጉዞ አስጓዦች with business ከዛ ጋር ካለ ግጭት ይሁን ከምናምን ይሁን እነሱ ያውቁታል። እኔ እዛ ውስጥ አልገባም። ነጋሽ ሚዲያ ላይም እኔ ሚዲያ ላይም ቪዲዮ እዛ የተቀረጸውን መቶ አይታችሁታል። እኔ እዛ ውስጥ አልገባም። እነ ተርሚኖስ ሚዲያ፣ እነ ኤልሻዳይ፣ ዶርቃ እንዲሁም እነ በረከት የበረከት ስራ እዛ የሚሰሩት እነዚዎቹ ማህበራዊ ሚዲያ ላይ መጥተው እዛ ስለሚደረጉ የበረከት ስራዎችና ሌሎች ነገሮች በጣም ሰፊ የሆነ ጭቅጭቅ ነበር። በነገራችን ላይ ሰማዕት ቅዱስ ጊዮርጊስ ቤትን ላጥራ ካለ ራሱ ያጠራል። ራሳችሁ ናችሁ ወጥታችሁ የምትናገሩት፣ እኔ አይደለም የምናገረው። አሁን እኔ አይደለም የምናገረው፣ እኔ እንድናገር ስለፈቀደልኝ ነው የምናገረው። እናንተ ደጋገማችሁ ስለጠየቃችሁ እኔ መናገር ስላለብኝ መናገር ባለብኝ ደረጃ ልክ ነው የምነግራችሁ። አንድ አብሮኝ ያደገ ወዳጄ እዛ ቦታ አይቼዋለሁ። አብሮኝ ያደገ ወዳጄ አንደኛውን ነግሬዋለሁ፣ አንደኛውን ግን አላገኘሁትም፣ ስልኩ የለኝም። በጣም ከባድ የነበረው መቼ መሰላችሁ? በ11 ነበር የሚካኤል ቀን ነገ እንደሆነ ብዙ ጊዜ የምንጠብቀው የሚካኤል ቀን የገብርኤል ቀን ምናምን እያልን አይደለም እኛ እንትን የምንልበት ምክንያት ደግሞ አንደኛ በሊቀ መላእክትነታቸው የተሰጣቸው አክሊል ወይም የተሰጣቸው ክብር ቀን ስለሆነ ወርሃዊ መታሰቢያቸው ስለሆነ በዛን ቀን እነሱ የበለጠ እንዲያጋላቱልን፣ እንዲያሰቃዩልን፣ እንዲያሰናብቱልን እንጠይቃለን እና ጸሎት እናደርጋለን። እና እኔም እንደዚሁ ጸሎት አድርጌ ሄጄ ነበር። በ11 ጸሎት እዛ ስገባ የሆነ ቦታ ብቻ የምሮጥ ይመስለኛል። የሆነ ቦታ ስቴዲየም ውስጥ ይመስለኛል። በጣም ሮጥ ይመስለኛል። ሁለታችንን የምንሮጠው ሁለት አብሮኝ ያደጉ የሰፈሬ ልጅንና አብረውኝ ያሉ ግን ጥላዎች ብዛታቸውን አትጠይቁኝ። በጣም ብዙ ጥላዎች አሉ። ስቴዲየም ሙሉ ይመስለኛል። ይጮሃል። በመሃል እየጮህ እየሮጠን እኛ ለማምለጥ ነው የምንጥረው ሁለታችን። በመሃል የቅዱስ ሚካኤል ስዕለ አድኅኖ የሚመስል አንድ መልአክ የሚመስል ነገር መጣና አንገቴን አንቆኝ ወደሆነ ቦታ ይዞኝ ይገባል። ወደሆነ ወደማላቀው ቦታ መልአክ ነው ያልኳችሁ። እኔና እናንተ ሁል ጊዜ ቤታችን ስዕለ አድኅኖ የቅዱሳን ስዕል አድርገን ቤታችን የምናየውን መልአክ ነው የሚመስለው። አንገቴን አንቆኝ ይዞኝ ሄደ። እጄ ታስሯል። እንግዲህ ይሄንን ትግል በጣም እያየሁት ነውና ረጅም ሰዓት አየሁት። ከዛ ነቃው። ተነስቼ ጉዞ ጀመርኩ። ተነስቼ ልራመድ ስል አንገቴ ጋር ይሄ ምራቄን መዋጥ አቃተኝ። አንገቴን ስነካው ይሄ አንገቴ አንገቴን ይዞ እንደወረደው ልክ እዛ በውስጤ እንደታየኝ ይሄ አንገቴ ይሄኛው ታሞብኛል። ስነቃ የነካኝ ሰው የለም እኮ፣ ከሰው መካከል ነው ታስሬ ያለሁት። እና አጋንንት ደግሞ ብቻው አይደለም የሚያዘው፣ እናንተ ላይ ነው ያለው፣ ስጋችን ላይ ነው የሚያርፈው። ስለዚህ ቅዱስ ሚካኤል ረድቶኛል። በቀጥታ ሌላ ምንም ጥያቄ የለውም። ይሄ ምንም ፍቻ አያስፈልገውም፣ እንቶ ፈንቶ ምናምን አያስፈልገውም። እና ይሄ የታየ ሐሰት ነው ምናምን እሱን ለሚሉት ተዋቸው። ለእኛ ለኦርቶዶክሳውያን ግን ጸበል ቦታ ስንገባ ጸበል ቦታ ነው የምንገባው። ልጁ እንዳለው ይሄ የሚሸተው ይሄ የማን ምናምኑ የሚለው ለእሱ ይለይበት ይሆናል ሳይፈቅድ ስለገባ። በነገራችን ላይ አትሰውረኝ ብላችሁ ጸሎት አድርጋችሁ ብትገቡ አይሰውራችሁ። ሲኦል አታሳየኝ ብትሉት አያሳያችሁ። እስኪ ምን ያመጣል ብላችሁ ከገባችሁ የሚያመጣውን ያሳያችኋል። ጴንጤ ነኝ እኔ አላምንበትም ብለው የገቡ መጽሐፍ ቅዱስ አስተምሯቸው ወጥቷል። መጽሐፍ ቅዱስ በ3 ደቂቃ ሙሉ መጽሐፍ ቅዱስን አንብበዋል። ከብሉይ ኪዳን እስከ ዮሐንስ ራእይ ጀምሮ ሙሉውን አስተምሮት ከነ እድምታው ከነ ትርጓሜው አስተምሮት ይወጣል። ክር ሰሩልኝ ብሎ ይጮሃል። እኛ የምናውቃቸው ይሄንን ያየሁት በአይኔ ነው፣ በአይኔ ነው ሁሉም ቦታ ላይ። በስንተኛው ቀን ወገቤ ተሰበረ። ወገቤ ተሰበረ ስላችሁ ወገብ መሰበር ስንላችሁ የሆነች የወገባችሁ spinal cord ቦታ የሆነች ቦታ ላይ ጥንጥዬ ነጥብ ትወጣለች፣ ትቆነደላለች ነው የምትባለው። እዛ ያውቀዋሉ። መቆንደል ማለት የሆነ ነገር ጫር ማድረግ አይደለም፣ ቆንደል አለ። ሙሉ ሰውነቴ ያቺ part ነው የምትይዘው። ለመራመድ ብድግ ለማለት ወንበር ላይ ለመቀመጥ ምናምን አልችልም። በመከራ ነው የምነሳው። በመከራ ነው መጸዳጃ ቤት የምገባው። በመከራ ነው የምራመደው። ሰው ካልደገፈኝ ቁጭ አልልም። ብድግ ብዬ በራሴ እንደፈለግኩ አልነሳም። ይሄ ምኑ መሰላችሁ? አጋንንቱ በደንብ ቁልፍ ተደርጎ ሲታሰር አሃ አልኩኝ። ስለዚህ መበርታት አለብኝ። ጸሎቴን መበርታት፣ ምኔም መበርታት፣ በቃ የቻልኩትን መበርታት። መበርታባቸው ሌሎችም ነገሮች ስላሉ በጸሎትም በሌላም ነገር እንግዲህ ኦርቶዶክስ ስለሆናችሁ ስለማቅ ለመታበይ እዚህ ያልናገረው ምክንያቱም ለእኔ መታበይ አይጠቅመኝም። መታበይ ምንም ለማንም ለኦርቶዶክሳውያን ለማንም መታበይ ሲኦል እንጂ ገነት አያስገባም። የታበየው እኮ አየ ነው። ሳጥናኤልን አየ ነው የት እንደገባ። ከነ ሰራዊቱ ነው የገባው ገደል፣ ከነ አጋፋሪው ነው ገደል የገባው። እነዚህ የምታያቸውን ስፍራዎች ላሳያችሁ። እነዚህ ያየኋቸው ቦታዎች በጣም ብዙ ናቸው። ከዛን ኪዳነ ምሕረት ጸበል ሄጃለሁ፣ እዛው ጋር እነግራችኋለሁ። ሐዋርያው ክርስቶስ ሄጃለሁ፣ እዛው ጋር። ስለ እነዚህም ታሪክ እነግራችኋለሁ። እነዚህ የምትመለከቷቸው ቦታዎችን ትንሽ ላሳያችሁ። ይሄ የምታዩት ጸበልተኞች የሚያርፉበት ስፍራ ነው አንደኛው። ይሄኛው የሴቶች የጸበል ማደሪያ ስፍራ ነው። የምታዩት በሸራ ነው የታሰረው። ግንድ ወድቆ ንፋስ ይጥለዋል። እዛው ቤተክርስቲያን ግቢ ውስጥ በጣም ብዙ ምዕመናን አሉ የሚጠመቁ፣ ለአንድ ለሶስት ለምናምን ዓመት የተቀመጡ፣ ለአጭርም ጊዜ የተቀመጡ። በጣም ነው የሚያሳዝኑት። የሚበሉት የሌላቸው፣ ከሰው የሚጠብቁ፣ የተቸገሩ፣ ለዓመታት በአጋንንት ስርዓት የሚሰቃዩ፣ የሚያድሱባቸው የሚሰቃዩ፣ በአየር አጋንንት፣ በቤተሰብ ዛር ውላጅ፣ በደብተራ መተት፣ በኃጢአት፣ በመስተፋቀር፣ በምን የሚሰቃዩ ሰዎች ናቸው ያሉት። እድላቸው የተወሰደባቸው መከራቸውን የሚያዩ እዚህ ቤት ውስጥ ያሉት ሰዎችን ያልቀረስኩላቸው አውቄ ነው። ይሄ ቦታ የበረከት ስራ የሚሰራበት ነው። እዚህ ቤት የበረከት ምግብ ስትበሉ አጋንንት ይቃጠላል። የዛው የደብሩ 80 ብርና 50 ብር አይነት ምግብ፣ 50 ብር ነበር እኔ ስበላ ምግብ ዳቤ ነው፣ በጣም ነው የሚበላው። የበረከትና ጸሎት አድርጋችሁ ስትበሉት አትጨርሱትም። አንዱን ምግብ ገዝታችሁ ለአራት ነው የምትበሉት። የ50 ብር ምግብ ለአራት ነው የምትበሉት። ሰው ግን ስጋ እየገዛ ምግብ ቤት እየተዝናና ለስላሳ እየጠጣ ምናምን ነው የሚኖረው። እዚህ ብሉ እስኪ ሂዱና፣ የምትሄዱ ሰዎች የምታደርጉት ነው የምነግራችሁ። ይኸውላችሁ የሚሰራበት ቦታ ይሄ ነው። እነዚህ የሚሰሩ መጸዳጃ ቤቶች ናቸው። ስለ ቤተ ክርስቲያን ልማት በተደጋጋሚ ሰምታችሁ ታውቃላችሁ አይደል? ብዙ ነግራችኋለሁ። ብዙ ብር የተወሰደባቸው፣ ብዙ ብር የሰጡ፣ ብዙ ብር እንትና ጨውረበረኝ የሚሉ ሰዎችም አሉ። በነገራችን ላይ በዚህ ጉዳይ ላይ ከሊቀ ጳጳሱ እስከ ቤተ ክርስቲያን አስተዳዳሪዎች ድረስ ተጠያቂ ናቸው፣ ይመለከታቸዋል። ገቢ ማሰባሰቢያ ሰርተው ነበር አይደል? ምን አደረጉት? 30 ሚሊዮን ብር ተሰብስበዋል አይደል? ምን ተደረገ? በማስም ተሰበሰበ? በየትኛው account ተሰበሰበ? አጨቃጭቋል አይደል? እነንትናም በግል አካውንታቸው ሰብስበዋል አይደል? አጨቃጭቅ አይደል? ማህበራዊ ሚዲያ ላይ አይታችሁታል። ነጋሽ ሚዲያ ላይ አይታችሁታል። እኔ ቃለ ቀርን ሚዲያ ላይ አይታችሁታል። እኔ ስማቸውንም አላነሳም፣ በክፉም አላነሳቸውም። እነዚህ ቤተክርስቲያኖች ጥቅምት ላይም እየተሰሩ ነበር። ገንዘብ እየተሰበሰበ ምን እየተሰሩ ነበር። እዚህ እየተጨቃጨቁም እየተሰራ ነበር። እንደነበረ ነው። የወንዶቹም የሴቶቹም አገልግሎት ይሰጣል። ነገር ግን ቆሟል። ይሄ ጥቅምት ላይም የነበረ ነው። በነገራችን ላይ እነዚህ የቤተክርስቲያኑ ግቢዎች ናቸው። በጣም በረሃ ነው ቦታው። ጥቅምት ህዳር ላይ ብትሄዱ በእውነት በተለይ ከመሀል ሀገር ለምትሄዱ፣ ከቀዝቃዛ ስፍራ ለምትሄዱ ሰዎች ችግር የለውም። ከበረሃ አካባቢ ለምትሄዱ ሰዎች ሙቀቱ ብዙም ስለማያስቸግራችሁ መሄድ ትችላላችሁ። እኔ ግንቦት ላይ የሄድኩት የክረምቱ ጭቃ እንዳይዘጋኝ፣ መንገድ እንዳይዘጋብኝ ብዬ እንጂ ሙቀቱን አቅቶኛል፣ አልቻልኩም። ሰማዕቱ ቅዱስ ጊዮርጊስ እኔ በነበርኩበት ሰዓት ላይ እየተሰራ ነበር። ተመርቋል። የምርቃቱ የተሰራ ስራ አለ። የበረከት ስራውን የሰሩ አሉ። በረከት ስራ የሚሰሩ ልጆች እዛው የሚያገለግሉ ልጆች እናውቃለሁ። ከእነሱ ጋር በደንብ እናወራ ነበር። መጨረሻ ላይ ቤተክርስቲያኑን አመራሮች አናግሬያለሁ። እዛ ብቻ አይደለም፣ እዛቸው በርሜል ቅዱስ ጊዮርጊስ በርሜል እመቤታችን ቅድስት ድንግል ማርያም አለች። እዛም በአካል ሂጃለሁ። እዛም አስቀድሰናል። እዛም አይተናል። አውደ ምሕረት አለ እዚህ ጋር። ቤተክርስቲያኑ ሲሰራ እንደዚህ ነበር። ይሄንን የምነግራችሁ መሀል መሀል ላይ ልነግራችሁ ነው። የጸበሉ ስፍራ ታሪክ ገና አላለቀም። ሌላኛውን ታሪክ ልንገራችሁ። አንድ ወቅት ላይ ጸበል ገባሁ ይመስለኛል። 15 ቀን አልፎኛል። ያን ጊዜ ስጠመቅ እየተጠመቅኩኝ የሆነ በረሃ ውስጥ እየሄድኩ ይመስለኛል። በጣም ረጅም በረሃ እና በረሃውን ደክሞኝ በጣም ሰልችቶኝ ስለሚረዝምባችሁ ለቀጣይ ላድርገው፣ ነገ ላድርገው አይደለም ይሄንን ፕሮግራም ታገሱኝ የእውነት። ምክንያቱም ይሄ የገዳም ጉዞዬን ሙሉ ታሪክ ነው የምቀጥልላችሁ። አሁን የበርሜል እንጀምርላችኋል፣ አላቋርጠውም። በርሜል ቅዱስ ጊዮርጊስ ሄጃለሁ፣ ኪዳነ ምሕረት ሄጃለሁ፣ ሐዋርያው ክርስቶስ ሄጃለሁ። የገዳሙ ስፍራ ሐዋርያ ክርስቶስ ማን ነው ካላችሁ ኢትዮጵያዊ ጻድቅ፣ ኢትዮጵያዊ ያረጋ አባት ናቸው። ሌላ ደግሞ የሄድኩበት እነግራችኋለሁ። ባህር ዳር ላይ አቡነ ሐራ ሄጃለሁ። ባህር ዳር ላይ ፈለገ ቅዱስ ጊዮርጊስ ቤተክርስቲያን ሄጃለሁ። እዛው ማለት ነው። መጥቼ ቡታጅራ ወይ ደግሞ ቡኢ ሄጃለሁ። ቡታጅራ መስመር ክርስቶስ ሰምራ እመቤታችን ቅድስት ድንግል ማርያም እስትንፋሰ ክርስቶስ ያሉበት ሄጃለሁ። እዛው መንገድ ላይ ደግሞ ቅዱስ ሚናስ ሄጃለሁ። ቅድስት ራሙኤል ጋርም ሄጃለሁ። እዛው መንገድ ላይ መጥቼ ደግሞ እመ እጓል ሄጃለሁ። እያንዳንዱን ታሪክ ነው የምነግራችሁ። ምክንያቱም ይሄ መንፈሳዊ ጉዞ ነው። መንፈሳዊ ጉዞዬን አካፍላችኋለሁ። በነገራችን ላይ የሚነገር ነው ብቻ የማካፍላችሁ እንጂ የማይነገሩ ነገሮችን አልነግራችሁም። ስለዚህ የበረከት ነገር ለመነገር ለሰው ሊጠቅም የሚችለውን ብቻ እንጂ የማይጠቅሙ ነገሮችንም አይቻልም። ምን ይጠቅማችኋል እናንተ? እናንተ ለመዳን፣ ክፉ ነገር ለመራቅ፣ በረከት ለማግኘት አይደለም የምትሄዱት። አሁን ያቆምኩላችሁ ምን ላይ ነበር? በረሃ ሰልችቶኝ፣ አስቀያሚ የሚመስል ስፍራ ደክሞኝ፣ ይሄን ጸበል ውስጥ ሆኜ ያየሁት ነው። እጨርስላችኋለሁ ይህን ታሪክ። የዛሬው ፕሮግራም ይህን ይመስላል። ነገ ይህንኑ ፕሮግራም እቀጥላላችኋለሁ። አርአያ መካሻ ነበር ፕሮግራሙን አዘጋጅቼ ያቀረብኩላችሁ። የበርሜል ቅዱስ ጊዮርጊስ ጉድ ገና እናወጣዋለን። አልተጀመረም። በነገራችን ላይ የኔን ጉዞ ነው የጀመርኩላችሁ። ገና ጉዱ አለ ብዙ የምናወጣው። ለነበረኝ ቆይታ አመሰግናለሁ። አርአያ መካሻ ነበርኩ። ይህ የአርአያ ሚዲያ ነው። Subscribe ስለምታደርጉኝ፣ ደውሏን ስለምትጫኗት፣ እንዲሁም like ስለምታደርጉኝ፣ በ comment ም ሀሳብ ስለምትሰጡኝ እጅግ በጣም አመሰግናለሁ። ነግሬያችኋለሁ አይደለም? አንዲት እህታችን እምነት ስጠኝ ልጄ አሞብኛል ብላኛለች። እባካችሁ እኔ ስልክ አስቀምጫለሁ። በቻላችሁት አቅም ደውሉልኝ የምትችሉ ሰዎች፣ ያልቻላችሁ ሰዎች ደግሞ አጠገባችሁ የሚገኝ ማንኛውም ሰው እምነት ይሰጣችኋል፣ ኦርቶዶክስ ሲሆን። ስለዚህ አጠገባችሁ ያሉትንም ሰዎች ጠይቁ። ምክንያቱም ስለ ጸጸተኝ ነው። ማለት ደጋግሜ የተናገርኩት፣ ትናንትናም ተናግሬያለሁ፣ ዛሬም ተናግሬያለሁ። ከስር ስልክ ቁጥሬን አስቀምጫለሁ። የቤተ ክርስቲያኗንም ታሪክ አነሳላችኋለሁ፣ ስለተጓዝኩትም ጉዞ ነግራችኋለሁ። አርአያ መካሻ ነበር ፕሮግራምን አዘጋጅቼ ያቀረብኩላችሁ። ሰናይ ቀን። ነገ እንገናኝ።